ሰላም ጤና ይስጥልኝ የተከበራችሁ ክቡራን፣ ይህ የሳቅሞ የዩቲዩብ ቻናል ነው። ውድ አድማጮቼ የሰዓቱን መረጃ ይዤ መጥቻለሁ። አብራችሁን ቆዩ። በዚህ ዓመት የምናገኘው ምርት ለ3 ዓመት ይበቃናል እያልን በጉጉት ስንጠብቅ ነው የቆየነው። ያላሰብነው ጠላት መጥቶ ባዶ አስቀረን እንጂ ይላሉ በድንገተኛ የአንበጣ መንጋ ሰብላቸው የወደመባቸው አርሶ አደሮች። የአንበጣ መንጋ በሰብላቸው ላይ ባደረሰው መጠነ ሰፊ ጉዳት ክፉኛ ቢያዝኑም ከናካቴው ተስፋ ግን አልቆረጡም። ፈጣሪ ያመጣውን ችግር ነው፣ መንግስት ከጎናችን ከቆመ የችግር መውጫ መላ አይጠፋም ባይ ናቸው የጉዳቱ ሰለባ የሆኑት አርሶ አደሮች። አርብቶ አደሮችም የእንስሳት መኖ ወድሞባቸው ተክዘዋል። ከክልል እስከ ቀበሌ ያሉ አመራሮች ውሏቸው በአንበጣ መንጋ ከተጎዱ አርሶ አደሮች ጋር ማድረግ ከጀመሩ ሰንብተዋል። ችግሩ በተከሰቱባቸው ሰሜን ሸዋ በደቡብ ወሎ ወርባዶ ወረዳና በኦሮሞ ብሔረሰብ ዞን ባቲ ወረዳ ከሰሞኑ ተገኝታ የደረሰውን ጉዳት እየተመለከተችው የአዲስ አድማስ ጋዜጠኛ ናፍቆት ዮሴፍ አርሶ አደሮችን አነጋግራ ሀሳባቸውን እንደሚከተለው አጠናክረዋለች። አይናችን እያየ እያጨበጨብን ባዷችንን ቀርተናል። ጌታነህ ውድነህ እባላለሁ። አሁን ያገኛችሁኝ ሸዋሮቢት ዙሪያ ነው። አንበጣው ከታች ከአፋር በኩል ነው የመጣብን። ወደዛ ራቅ ብሎ ባለው አካባቢ ከ8 ቀናት በላይ ሆኖታል። ጠቅላላው አውድሞ ሲያበቃ ወደኛ ተዛመተ። ለመከላከል በርካታ ነገሮችን ብናደርግም አቃተን። አንበጣው በጣም ብዛት አለው። እስኪ በፈጠረሽ እዩ፣ በላያችን ላይ ሲሄድ ደመና ይሰራል እኮ። አሁን ዛሬ ጠዋት 3 ሰዓት ላይ ተነሳ። ከዚያ ሰዓት ጀምሮ ህዝቡ እንደምታየው ትግል ላይ ነው። ጅራፍ እናጮኻለን፣ በሃይላንድ ዕቃ ጠጠር ከተን እናንኳኳለን፣ ቆርቆሮ እንቀጠቅጣለን። አቃተን። ጥይት ሁሉ ተኩሰን ተኩሰን ጨርሰናል። ወደኛ ገና መግባቱ ነው። ማታ ብርድ ስለማይወድም እህሉም ላይ የእንስሳቱን መኖ ላይ አርፎ ሲበላ ያድርና ሙቀት ሲነካው ይነሳል። እኛ አቅማችን እያለቀ ሰው እየተዳከመ ነው። ገና ሰሞኑ ወደኛ በመግባቱ የመንግስት አካል ገና ወደኛ አልደረሰም። በብዙ ቦታ ለተከሰተ ያንን ረጨን ይህንን ተከላክለን ሲሉ በሌላ ቦታ አንበጣው ቀድሞ ያወድማል። ይህን ነገር መንግስት አልቻለውም መሰለኝ። እኔ ይሄው አራት ጥማድ መሬት ላይ የዘራሁት ማሽላና ማሽ አይኔ እያየ እየተበላ ነው። ከዛሬ ነገር ደረሰን ስንል ባዶ እጃችንን አጨብጭበን መቅረታችን ነው። መንግስት እንደሚያደርግ ያደርገን እንጂ መቼስ ምን እናደርጋለን? አንዴ ያመጣብንን ሌላ የምለው የለኝም። መንግስት ይድረስልን። መንግስት ዘላቂ መፍትሄ ይስጠን። በመስኖ አንጠቀምም። አብዱ ሐሰን ሙሄ እባላለሁ። የ65 ዓመት የዕድሜ ባለጸጋ ነኝ። ማሽላ፣ ሰሊጥና ማሽ ዘርቼ ነበር። በ10 ገመድ መሬት ሙሉ እህል ነው ወድሞ ውድም አድርጎ የበላብኝ። በኃይለ ሥላሴ ጊዜ እኔ ልጅ ሆኜ አንድ ጊዜ አንበጣ ተከስቶ ነበር አስታውሳለሁ። ግን እንደዚህ ሁሉ አገር አላወደመም ነበር። የዛን ጊዜ የነበረው አንበጣ አንዴ ያርፍና አካባቢው ከ2 ቀናት በላይ አይቆይም። የዘንድሮ ለጉድ ነው። ምን አይነት መዓት እንደመጣብን አናውቅም። እሱ አላህ ይድረስልን እንጂ አንበጣው በአየር ቢረጭ በምን ቢደረግ ከአቅም በላይ ሆኖ እንጂ መንግስት ሌት ተቀን ሊታደግ ሞክሯል። ያው አንዱም አውሮፕላን እዛ ማዶ ወድቃለች። ይህንኑ በአንበጣ ለማባረር መድኃኒት ስትረጭ መድኃኒትም እርጩ ተብለን በኬሚካል ብንልም ብንልም ምንም መፍትሄ አላገኘንም። ይኸው እዚህ ከ12 ቀናት በላይ ቆይቶ የእኛን አራባቴ ቀበሌና ይህንን ዙሪያ ጋራ በመለስ አውድሞ ሐሙስ ዕለት ሲጠግብና የሚበላው ሲያጣ ለቆ ሄደ እንጂ እኛን አሸንፎ ነው የቆየው። እንግዲህ መንግስትን የምንጠይቀው አንድ ዘላቂ ነገር ነው። እዚህ ማዶ የሚታይሽ ቦታ ተኪኖ ይባላል። ሶስት የውሃ ጉድጓድ ለመስኖ ብሎ አውጥቷል። በአፋጣኝ መስመሩን ከዘረጋልን ይህንን ባዶ የቀረ አገዳ አጭደን ለከብት ሰጥተን እንደገና ብናርሰው ቶሎ ቶሎ ለምግብነት የሚውሉ እህሎች ስላሉ እነሱን ዘርተን መጠቀም እንችላለን። ለመስኖ ተብለው ከዓመታት በፊት ተቆፍሮ ያለ አንዳች ጥቅም ያለ አንዳች ጥቅም ተቀምጧል። እኛ ብንጠቀምበት ግን ዓመቱን ሙሉ ማምረት እንችላለን። ከራሳችን አልፎ ለሌላም እንተርፋለን። አይ ስንዴ ዱቄትም አቀርባለሁ ካለ ይህን ሁሉ ህዝብ አይችለውም። እንደሚመስለኝ ትልቁ ነገር ለጊዜያዊ የሚሆን ጦም ከማደር የሚያድን ነገር ሰጥቶ ከዚያ መስኖን ማስፋፋት ነው ያለበት። አሁን እሸት ነበር ለልጆቹ እየቆረጥን የምናበላው፣ ባዶ እጃችንን ቀርተናል። ስለዚህ አስቸኳይ የዕለት ቀለብ ግዴታ ያስፈልገናል። ዘላቂ መፍትሄ ነው ዋናው ነገር።
ባዶ መሬት አይን አይኑን ለማየት መጥቼ ነው ያገኘሽኝ። ዘሃቡ ሰይድ እባላለሁ። የዚህ አራባቴ ቀበሌና ነዋሪ አርሶ አደር ነኝ። የዘራሁት ማሽላ በሙሉ አንበጣው አውድሟል። ደረሰልን ብለን ስንጠብቅ ይኸው እንግዲህ እንዲህ ሆነ። አላህ ያመጣው ነው። አሁን እዚህ ያገኘሽኝ ቆረቆንዳውን አጭጄ ለከብቶች ለመውሰድ ነው። እንደገናም እንደዛ በደንብ ይዞ የነበረው መሬት ባዶ መቅረቱን ህልም ህልም ሆኖ ነው የሚመስለኝ። ከዚህ ዝም ብዬ እየመጣው አየዋለሁ። እንባቸው ባይናቸው ግጥም አለ። የእንስሶቹን ቀለብ እኮ ነው አብሮ አመድ ያደረገብን። ምን ቁጣ እንደመጣብን አላወቅንም። እኔ ለልጆቼ ምን እንደምሰጣቸው አላውቅም። የሰባት ልጆች እናት ነኝ። አብዛኞቹ ገና ለስራ አልደረሱም። ተጨንቄያለሁ። ግራው ገብቶኛል። እርግጥ ከትላንት በስቲያ የመንግስት ኃላፊዎች መጥተው አይዟችሁ ከጎናችሁ ነን ብለው አጽናንተውናል። እነሱ ተስፋ አድርገን እጃችንን አጣጥፈን ተቀምጠናል። እኛ ምኑንም አናውቅም። መንግስት እንዳደረጉ ያደርግልን ነው የምንለው። በሴትነት ያፈራሁት ማሽላና ሰሊጥ ድራሹ ጠፍቷል። ፋጦ ፌንታው ዳምጠው እባላለሁ። 3 ገመድ መሬት ላይ ሰሊጥ ማሽላ ዘርቼ ጥሩ ይዞልኝ ነበር። ሁሉም ባዶ ሆኗል። መንግስት በአየርም በሰውም መድኃኒት እየረጨ አንበጣውንም ለማጥፋት ብዙ ታግሏል። እኛ እሳት አንዳንዱ ቆርቆሮ ምቱ እየተባልን ያላደረግነው ነገር አልነበረም። ምንም ምን ዋጋ አለው? አንበጣው ኃይል አጠራቅሞ ባለበት ሆኖ አንዴ ለጥፋት መጣ። በምን አቅማችን እንችላለን? ለከብቶች የሚሆን ብትይ ዛፉን ብትዩ ምን አስቀረልን? አሁን እዚህ የመጣ ነው ቆረቆንዳውን ለመውሰድ ነው። ድጋሚ መጥቶ ካረፈ ይህንኑ አገዳው ያወድምብናል፣ ከከብቶችም ጦም ያድራሉ ብለን አሁንም ስጋት አለን። 5 ልጆች አሉኝ። ባሌም በበረሃ ገብቷል። እኔ እንደምታየኝ የአቅሜን ስታገል ከከረምኩ አገኘው ስል እንዲህ አይነት መዓት መጣ። ባሌ ህይወታችን ለመቀየር ጅቡቲ ነው ያለው። ይሁን እንጂ አርሼ ከማገኘው ላይ ትንሽ መደጎሚያ ነበር ጣል የሚያደርግልኝ። አሁን ድንግርግር ብሎኛል። አንቺው እስኪ ተይኝ። ደሞ እኮ የራሴ መሬት የለኝም። 3 ገመድ መሬት ታጋዝቼ የእኩል እያረስኩኝ ነበር። አሁን እሱም ባዶ ቀረ። መሬት ስለሌለንና እንደ ሰው አርሰን ለልጆቻችን ለማሳደግ ስላቃትን ነው ጅቡቲ በበረሃ ገብቶ የሚሰቃየው። አሁን መንግስት ቃል በገባው መሰረት እንዲደግፈን እንፈልጋለን። ያለበለዚያ ማለቃችን ነው። ይህንኑ ነው የምለው። የጤፉን ገለባ የማጭደው ለከብት ነው። ኑሮዬ በሌቴ አህመድ እባላለሁ። የዚህ የኤርባቴ ቀበሌ ነዋሪ የ71 ዓመት አዛውንት ነኝ። ማሽላ፣ ጤፍ፣ ሰሊጥና ማሾ ዘርቼ በጥሩ ሁኔታ ይዞልኝ ነበር። እሸትም መብላት ጀምረን ነበር። ይኸው ጤፍንም ፍሬውን እየላገ ሙልጭ አድርጎ በልቶ ማሽላውን ቆርቆንዳውን አስቀርቶ ቁጭ አድርጎልናል። አሁን ይህን ምን ሊረባ ታጭዋለሽ ትይኛለሽ? አንበጣው እኮ የእኛንም የእንስሳቱን ጉሮሮ ዘግቶ በልቶ ጠግቦ ነው የሄደው። የጤፉን ገለባ ለከብቶቼ ነው የማጭደው። እስኪ ተመልከችው፣ አንዲት ፍሬ ለመሐላ የለውም።